እሺ፣ ታዲያ አንድን ታላቅ መሪ ከአንድ የተለመደ መሪ ጋር መለየት የሚቻለው እንዴት ነው? ታላቅ መሪዎች ደረጃ 5 አመራርን ይይዛሉ። ግላዊ ትህትናን ከሙያ ጋር ያጣመሩ ናቸው። የተለመዱ መሪዎች አብዛኛውን ጊዜ ትምክተኞች ሲሆኑ ራሳቸውን ለማመስገንና ሌሎችን ለመወንጀል ይጓጓሉ። ከጥሩ ወደ ታላቅ መሪዎች ራሳቸው ለቀው በሚሄዱበት ጊዜ ኩባንያዎቻቸው ስኬታማ ሆነው እንዲቀጥሉ ተተኪዎችን ያዘጋጃሉ፣ ሰዎችን ያሳድጋሉ። የተለመዱ መሪዎች ግን አብዛኛውን ጊዜ በሌሎች ስራ አስኪያጅ እድገት ስጋት ስለሚሰማቸው ተተኪዎቻቸውን ለማስተማር ወይም ኩባንያውን ለሚቀጥለው ደረጃ ለማዘጋጀት ብዙ ጊዜ አይወስዱም። ከጥሩ ወደ ታላቅ መሪዎች አብዛኛውን ጊዜ የሚወጡት ከኩባንያ ውስጥ ሲሆን የተለመዱ መሪዎች ግን ከሌሎች ኩባንያዎች የተወሰዱ ናቸው። እናም ከተወሰነው የኩባንያው ባህል ጋር አልተላመዱም። ከጥሩ ወደ ታላቅ መሪዎች ለድርጅቱ እድገት ለስራ አጋሮቻቸው እውቅና ሲሰጡ፣ የተለመዱ መሪዎች ግን